ምዕራፍ 2። የሚያምር ቀን። በተረት ውስጥ በብዛት ከሚነገሩና እውነተኛው ዓለም ላይ ግን ብዙም ከማይታዩ ልዩ የመኸር ቀናት አንዱ ነው። አየሩ በመጠኑ ሞቃታማና ደረቅ፣ ስንዴና በቆሎን ለመሳሰሉ ሰብሎች መድረስ ምቹ ነው። በመንገዱ ዳር የበቀሉ ዛፎች ቀለማቸውን እየለወጡ ሲሆን፣ ትላልቅ የዋንዛ ዛፎች ቅጠላቸው ወደ ቢጫነት፣ መንገዱ ዳር የበቀሉ የሱማክ ቁጥቋጦዎች ወደ ደማቅ ቀይነት እየተለወጡ ነው። በዕድሜ የገፉ የባልውጥ ዛፎች ብቻ በጋውን ለመተው ያልፈለጉ ይመስል ቅጠላቸው የአረንጓዴና ወርቃማ ቅልቅል ነው። ግማሽ ደርዘን በሚሆኑ የአደን ቀስት በታጠቁ የቀድሞ ወታደሮች ያለዎትን ንብረት ሁሉ ለመዘረፍ እንደ ዛሬ መልካም ቀን አይገኝም።
ምንም ፈረስ ለማለት የምታስደፍር አይደለችም እኮ ጌታዬ፣
አለ ጻፈ ትእዛዝ።
ከአህያ በትንሹ ነው የምትሻለው። እናም ዝናብ ሲዘንብ።
ሰውየው በምልክት አቋረጣቸው። ስማ ጓድ፣ የንጉሥ የጦር ኃይል አራት እግርና ቢያንስ አንድ ዓይን ላለው ምንም ነገር ጥሩ እየከፈለ ነው። እብድ ከሆንክና ፈረሷን እየጋለብኳት እጓዛለሁ ካልክም ፈረሷን እንወስድብሃለን። መሪያቸው የአዛዥነት ልበ ሙሉነት ይንጸባረቅበታል። ጻፈ ትእዛዝ ከቅርብ ጊዜ በፊት አነስ ያለ አዛዥ እንደነበር ገመተ። አንተ ከፈረሱ ውረድ፣ አለ ተኮሳትሮ። ወዲያው እናስጨርስልህና ጉዞህን ትቀጥላለህ። ጻፈ ትእዛዝ ከፈረሱ ላይ ዘሎ ወረደ። ከዚህ በፊት ተዘርፎ ያውቃል። እናም በውይይት ምንም የሚመጣ ነገር እንደሌለ ያውቃል። እነዚህ ሰዎች የሚያደርጉትን ነገር ጠንቅቀው ያውቃሉ። በፉከራና ከንቱ ማስፈራሪያ ጊዜያቸውን አይፈጁም። ከእነርሱ አንዱ ፈረሷን ተመለከተ። የኮቴዋን፣ ጥርሷንና መጫኛዋን ሁኔታ አጣራ። ሌሎች ሁለት ወታደሮች የኮርቻውን ሻንጣ በወታደራዊ ቅልጥፍና እየበረበሩ ንብረቶቹን ወደ መሬት ይዘረግፋሉ። ሁለት ብርድ ልብስ፣ አንድ ባለ ኮፍያ ካባ፣ ጠፍጣፋ የቆዳ ቦርሳና ከበድ ያለ የተጠቀጠቀ የጉዞ ስልቻ። ይህ ሁሉም ንብረቱ ነው ኮማንደር፣ አለ ከሰዎቹ አንዱ፣ ከ10 ኪሎ አጃ በስተቀር። ኮማንደሩ ተንበረከከና ጠፍጣፋውን የቆዳ ቦርሳ ከፍቶ ውስጡን ተመለከተ።
ከወረቀትና እስክሪብቶ በስተቀር ምንም ነገር የለም፣
አለ ጻፈ ትእዛዝ። ኮማንደሩ ዞሮ በትከሻው ላይ እየተመለከተ ጸሐፊ ነህ እንዴ? ጻፈ ትእዛዝ በአዎንታ ጭንቅላቱን ነቀነቀ።
የምተዳደርበት ነው ጌታዬ። እናም ለአንተ ምንም አይጠቅምህም።
ሰውየው ቦርሳው ውስጥ ያሉትን ዕቃዎች ተመልክቶ እውነት መሆኑን አረጋገጠና ቦርሳውን መልሶ አስቀመጠው። ከዚያ የጉዞ ስልቻውን አንስቶ በተዘረጋው የጻፈ ትእዛዝ ካባ ላይ አስቀመጠና ውስጡን መበርበር ጀመረ። የጻፈ ትእዛዝን ጨው አብዛኛውንና የቦቴ ጫማ ማሰሪያዎችን ወሰደ። ከዚያ ጻፈ ትእዛዝ ሊድውን ውስጥ የገዛውን ሸሚዝ በማንሳት ጻፈ ትእዛዝን አደናገጠ። ከጥሩ በፍታ የተሰራ በደንብ የተለቀመ ሰማያዊ ለጉዞ የሚመች ሸሚዝ ነው። ጻፈ ትእዛዝ ገና ለመልበስ እንኳን ጊዜ አላገኘም። በረጅሙ ተነፈሰ። ኮማንደሩ ቀሪውን ዕቃ ባለበት ትቶ ቆመ። ሌሎቹም በተራቸው ከጻፈ ትእዛዝ ንብረቶች ውስጥ መምረጥ ጀመሩ። ኮማንደሩ ተናገረ። አንድ ብርድ ልብስ ብቻ ነው ያለህ አይደል ጃን? ከሰዎቹ አንዱ በአዎንታ ራሱን ነቀነቀ። እንደዛ ከሆነ ከእርሱ ብርድ ልብሶች አንዱን ውሰድ። ክረምት ከመግባቱ በፊት ሌላ ያስፈልግሃል።
የእሱ ካባ ከኔ የተሻለ ነው ጌታዬ።
የእርሱን ውሰድ፣ ግን የራስህን ተውለት። አንተም እንደዛው ዊትኪን፣ ያንተን ያረጀ የእሳት ማቀጣጠያ ሳጥን ተውለት፣ የእሱን የምትወስድ ከሆነ።
የእኔ ጠፍቶብኛል ጌታዬ፣
አለ ዊትኪን።
ባይሆንማ እቀይር ነበር።
ሙሉ ሂደቱ ስልጡን በሆነ መንገድ ነው የተካሄደው። ጻፈ ትእዛዝ አንድ መርፌ ስትቀረው ሌሎቹ ተወስደውበታል። ሁለት ተጨማሪ ካልሲዎች፣ አንድ የደረቅ ፍራፍሬ ጥቅል፣ ስኳር፣ ግማሽ ጠርሙስ አልኮል እና ሁለት ከዝሆን ጥርስ የተሰሩ የዳይስ ጨዋታ ጠጠሮች ተወስደውበታል። ቀሪ ልብሶችን፣ ቋንጣና በግማሽ የተበላ የሻገተ ዳቦ ትተውለታል። ጠፍጣፋው የቆዳ ቦርሳ አልተነካም። ሰዎቹ የጉዞ ስልቻውን መልሰው ሲያስሩ ኮማንደሩ ወደ ጻፈ ትእዛዝ ዞሮ የገንዘብ ኮረጆህን እንይ አለ። ጻፈ ትእዛዝ አቀበለው። ቀለበትህን።
ቀለበቱ ብዙ ብር የለውም፣
ጻፈ ትእዛዝ አጉረመረመ።
ከጣቱ ላይ እያወለቀ። ያ አንገትህ ላይ ምንድን ነው? ጸሐፈ ትእዛዝ የሸሚዙን ቁልፎች አላቆ ለእይታ የማይስብ የብረት ቀለበት በቆዳ ክር አንገቱ ዙሪያ ተንጠልጥሎ አሳየ።
ብረት ብቻ ነው ጌታዬ።
ኮማንደሩ ተጠጋና በጣቶቹ መሃል አሽቶ ካየ በኋላ ቀለበቱን ለቀቀና ወደ ጸሐፈ ትእዛዝ ደረት እንዲመለስ አደረገ። እንደዛ ከሆነ አልወስድብህም። እኔ በሰው ሃይማኖት ውስጥ የምገባ አይደለሁም አለ። ከዚያ የገንዘቡን ኮረጆ በአንድ እጁ ላይ አራገፈና የመደነቅ ድምፅ አሰማ። በጣቶቹ ሳንቲሞቹን እየጎረጎረ ጸሐፊነት ካሰብኩት በላይ ገቢ አለው ለካ አለና ለራሱ ሰዎች የሚደርሳቸው ድርሻ መቁጠር ጀመረ።
እንደው ከዛ ውስጥ አንድ ሁለት ሳንቲም ብታስቀሩልኝስ?
ጸሐፈ ትእዛዝ ጠየቀ።
ለሁለት ምግቦች መግዣ የምትሆን።
ስድስቱ ሰዎች የሰሙትን ማመን ያቃታቸው ይመስል ወደ ጸሐፈ ትእዛዝ ዞረው ተመለከቱት። ኮማንደሩ ሳቀ። የፈጣሪ ሰውነት በጣም ደፋር ነህ እባክህ። ድምፁ ላይ ያለ ፍላጎቱ አክብሮት ይነበብበታል።
ምክንያታዊ ሰው ትመስለኛለህ
አለ ጸሐፈ ትእዛዝ ትከሻውን በመነቅነቅ።
እናም ሰው ያለ ምግብ አይኖርም።
መሪያቸው ለመጀመሪያ ጊዜ ፈገግ አለ። እኔም የምስማማበት ሐሳብ ነው አለ። ሁለት ሳንቲሞችን አወጣና ወደ ላይ ወርውሮ ከያዛቸው በኋላ መልሶ የጸሐፈ ትእዛዝ የገንዘብ ኮረጆ ውስጥ ከተተ። ለድፍረትህ። ኮማንደሩ ለጸሐፈ ትእዛዝ ኮረጆውን ወረወረለትና የሚያምረውን ሰማያዊ ሸሚዝ የኮርቻው ቦርሳ ውስጥ ከተተ።
አመሰግናለሁ ጌታዬ
አለ ጸሐፈ ትእዛዝ።
ያ ካንተ ሰዎች አንዱ የወሰደው አልኮል ቀለም ከስክሪፕቶዎቼ ላይ ለማጽዳት የምጠቀምበት ነው። ከጠጣው ችግር ይፈጠራል።
ኮማንደሩ ሳቀና ጭንቅላቱን ነቀነቀ። ሰዎችን በመልካም መንገድ መያዝ ጥቅሙን አያችሁ አለ ለራሱ ሰዎች የራሱ ፈረስ ላይ እየወጣ። አንተን በማግኘቴ ደስ ብሎኛል ጸሐፊ። አሁን ጉዞህን ከቀጠልክ አመሻሽ ላይ አበትስፈርድ ትደርሳለህ። ጸሐፈ ትእዛዝ የፈረሳቸው ኮቴ ድምፅ ርቆ መሄዱን ካረጋገጡ በኋላ የጉዞ ስልቻውን ፈተው ሁሉም ነገሮች በስርዓቱ መቀመጣቸውን አረጋግጠው እንደገና አሰሩ። ከዚያ የአንድ እግር ቦቴ ጫማቸውን አውልቀው ገበሩን አነሱ። ከጣታቸው ፊት ተወጥሮ የተወተፈ የሳንቲም ጥቅል አወጡ። ከነዚህ ሳንቲሞች ውስጥ ጥቂቶቹን ወደ ገንዘብ ኮረጆአቸው ቀነሱ። ከዚያ ሱሪያቸውን አላሉና ብዙ ከተደራረቡ ልብሶች ውስጥ ሌላ የሳንቲም ጥቅል አወጡ። አሁንም ጥቂት ሳንቲሞችን ወደ ገንዘብ ኮረጆአቸው ቀነሱ። ቁልፉ ነገር የገንዘብ ኮረጆ ውስጥ አሳማኝ የገንዘብ መጠን ማስቀመጥ ነው። ገንዘቡ በጣም ካነሰ ቅር ይሰኙና ሌላ ፍለጋ ይጀምራሉ። በጣም ከበዛ በጣም ደስተኛ ከመሆናቸው የተነሳ ስግብግብ ይሆናሉ። የሻገተው ዳቦ ውስጥ አብሮ የተጋገረ ሶስተኛ የሳንቲም ጥቅል አለ። ይህ ከመጠን በላይ የተራቡ ተስፋ የቆረጡ ወንጀለኞች ካልሆኑ በስተቀር ሌላ ማንም አይነካውም። ያንና በቀለም ብልቃጥ ውስጥ የተደበቀውን አንድ ሙሉ የብረት ታለንት ለጊዜው አልነኳቸውም። ለዓመታት የመጨረሻውን ገንዘብ ማንም ነክቶት ስለማያውቅ እንደ ዕድል ዕቃ ሲቆጥሩት ነው የኖሩት። ዘረፋው በሕይወታቸው ካዩአቸው በጣም ስልጡኑ ዘረፋ እንደሆነ ለራሳቸው አመኑ። ረጋ ያለ ቀልጣፋና አስተዋይነታቸውም አይከፋም። ፈረስና ኮርቻውን ማጣታቸው ቢያስከፋቸውም ገንዘብ ስላላቸው ከአቤትስፈርድ ሌላ ፈረስ በመግዛት ይህን የጀመሩትን የጅልነት ጉዞ ጨርሰው ከስካርፒ ጋር በትሬያን እስኪገናኙ ድረስ በድሎት የሚያኖራቸው ገንዘብ አላቸው። አስቸኳይ የተፈጥሮ ግዳጅ ስለገጠማቸው ጸሐፈ ትእዛዝ እንደ ደም የቀሉ በመንገድ ዳር የተደረደሩ የሱማክ ቁጥቋጦዎች ውስጥ ገቡ። ግዳጁንም ጨርሰው ሱሪያቸውን በማጥበቅ ላይ እያሉ ጥቁር ነገር አቅራቢያቸው ካለ ቁጥቋጦ ውስጥ በከፍተኛ ፍጥነት ሲምዘገዘግ ድንገተኛ እንቅስቃሴ አስተዋሉ። ጸሐፈ ትእዛዝ በድንጋጤ ጮሁና ወደ ኋላ ዘለሉ። ክንፉን እያራገበ የሚበር ቁራ መሆኑን ሲያስተውሉ ግን ራሳቸውን አረጋጉ። በራሳቸው ሞኝነት ሳቁና ልብሳቸውን ጠረግ ጠረግ አደረጉ። ፊታቸው ላይ የተለጠፉ የማይታዩ የሸረሪት ድሮችን እየጠረጉ ከሱማክ ቁጥቋጦዎች ውስጥ ወጥተው ወደ መንገዱ ተመለሱ። የጉዞ ስልቻውንና ቦርሳውን ትከሻቸው ላይ ሲሸከሙ ትንፋሽ ሲያጥራቸው ተሰማቸው። የባሰው አልፏል። እናም ያን ያህል ክፉ አልነበረም። ነፋስ በዛፎች መሃል እያለፈ የባሉጥ ወርቃማ ቅጠሎችን እንደ ወርቅ ሳንቲሞች እያሽከረከረ በጉዞ ብዛት ወደ ሰረጎደው መንገድ ይልካል። የሚያምር ቀን ነበር።